ነበርኩኝ።
አዎ፣ ጠፋ እኮ ዘጋኸኝ ወንድሜ።
ኧረ አለው አለው፣ እግዚአብሔር ይመስገን። እኔ የምለው ግን ለሶስታችሁም አንድ ጥያቄ ላቅርብላችሁ፣ በጣም ከይቅርታ ጋር።
ከየት ቤተ እምነት ናችሁ?
መቼ ነው ክርስቲያን የምትሆኑት? ማለት
ክርስቲያን ማለት ትርጉሙን ንገረን መጀመሪያ እስኪ። ምን ማለት ነው ክርስቲያን ማለት ትርጉሙ?
ከነገርኳችሁ ትሆናላችሁ።
ክርስቲያን የሚለውን ትርጉም ንገረንና ከዛ በኋላ መሆን አለመሆናችንን እነግርሃለን። ክርስቲያን የሚለውን ትርጉም ንገረን።
Okay፣ በጣም ጥሩ። በመጀመሪያ ደረጃ መጽሐፍ ስለዚህ ነገር ምን ይላል የሚለው ነገር ይቀድማል አይደል? ደም
ያ።
እሺ፣ ጌታ ኢየሱስ ክርስቶስ ሲናገር በዚህ በማርቆስ ወንጌል ምዕራፍ 16 ከ15 እስከ 16 ባለው ሐዋርያቱን ወደ ዓለም እንዲሄዱ ይነግራቸዋል። ወንጌል ለፍጥረት እንዲሰብኩ። ለምንድን ነው የሚያዛጋችሁ? የእግዚአብሔርን ቃል ስናገር እስካት ምናምን።
ኧረ ማንም በኢየሱስ
ኧረ እየሰማሁ ነው።
በኢየሱስ ስም።
ያዛጋ የለም።
ኧረ በማለት እኔን አታስቆርቁረኝ እንደ ትረፍ እውነት።
ኧረ በኢየሱስ
አይ እስካት ምናምን የደበረ ይመስላል።
እኔ
በሰላም ነው?
ጌታን አልደበረኝ፣ ጌታ የሰማሁሽ
እኮ ማለት የጠቀስኩት እኮ ቁርአን አይደለም፣ የእግዚአብሔር ቃል ነው። እና ምንድን ነው?
ኧረ ማንም አልነበረውም እንደተሻ።
ቀጥል ቀጥል።
አይ አንተ መስሎ ነው ልደት፣ አንተ መስሎ ነው።
አረ ቆይ record ኡን ታዩታላችሁ። በእርግጠኝነት የሆነ የስካት ፊት ምናምን።
Sorry, sorry። እሺ።
እሺ ወደ ጥያቄያችን መልስልን የእግዚአብሔር ሰው፣ man of God።
እሺ። እና ለእኔ እንደውም ጥሩ አጋጣሚ ነው። በነገራችን ላይ ወንጌል እንድመሰክር አድርጎኛል። በእናንተ ፊት በመግባታችሁ thank you ስለመጣችሁ በእውነት አመሰግናለሁ። አክባሪያችሁ ነኝ። እሺ ክርስቶስን።
ችግር የለም።
እና እንዲህም አላቸው ይላል፣ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ አለ። ወንጌልን ለማን ስበኩ? ለፍጥረት ስበኩ ካለ በኋላ ያመነም የተጠመቀም ይድናል አለ። ያላመነ ግን ይፈረድበታል። ስለዚህ ይሄ መጀመሪያ የወንጌል ministry ስለሆነ ሰዎች አስቀድሞ በጌታ በኢየሱስ ክርስቶስ ሊያምኑ ይገባል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እንደሞተ፣ ከሙታንም መካከል እንደተነሳ፣ እንዳረገ፣ እንዲሁም ዳግም እንደሚመጣ፣ የጌቶች ጌታ እንደሆነ፣ አምላክ መድኃኒት እንደሆነ፣ እርሱ ብቻ ቤዛ እንደሆነ ሰዎች አምኖ መስክረው ነው የሚጠመቁት ለመዳን ሲጠመቁ። So እናንተ ለመዳን ነው ወይ አምናችሁ የተጠመቃችሁ ሶስታችሁ?
Okay፣ በመጀመሪያ ደረጃ
እስካት መጀመሪያ እስካት
ክርስቲያን የሚለውን ትርጉሙን አልነገርከንም።
ደሜ ቆይ።
እሺ እስከ
ለመዳን ነው ወይ አምነህ የተጠመቅከው? እስካት Cancel አድርገው፣ ለብቻ ለብቻ ነው ያደረግከው። Cancel አድርገው ደሜ፣ ለብቻ ለብቻ ነው የላከው። ለብቻ ለብቻ ነው የላከው። እስካት ይላክ። Accept አድርጉት። ሌሎቻችሁ
አቋርጡት።
አቋርጡት። Approve በሉት ሲልክላችሁ። አዎ እስካት ላከ።
በለት ከናለ የጌማ አላላክ ምናምን ልደትዬ በቃ shoot አድርገሻል። በዚህ
እኔና ናቲ አንድ ላይ እኔና ናቲ አንድ ላይ ነን። እኔና ናቲ team ነን።
ለምንድን ነው የቀየርከው? መልሰው መልሰው፣ ና አልፈልግም። ወደዚህ መልሰው።
አይ እኔ ከናቲ ጋር ነኝ። እኔ ከናቲ ጋር ነኝ። እኔ ከናቲ ጋር ነኝ።
ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም።
Okay አሁን ወደ ወንድማችን ስካት ተመልሰናል። እሺ ስካት አለ?
አለው ፓፓ፣ አለው ፓፓዬ ተጮች አንድ ቆይ።
ለመዳን ነው አምነህ የተጠመቅከው? ለመዳን ነው አምነህ የተጠመቅከው?
የእምነቴ ማሳያ ነው ወዳጅ።
እንጂ ለመዳን አይደለም።
እንዴት መሰለ
ይህ መጽሐፍ ሲናገር
ልደትዬ፣ አንድ ጥያቄ እዚሁ ላይ እኔ እናንተ እንድንስማማ።
አይ እኔንም አትጠይቅም።
አሁን ለምሳሌ ቆይ ቆይ ልንገርህ አንዴ።
አይ እሺ።
አሁን ለምሳሌ አንድ ሰው ክርስቲያን ሲሆን በክርስቶስ ኢየሱስ ሲያምን ነው አይደለ? የክርስቶስ ተከታይ ሲሆን ለምሳሌ እና አሁን የጥምቀት ትምህርት አላችሁ አይደለ? በኦርቶዶክስ እምነት like ከመጠመቁ በፊት የሚማረው ትምህርት አለ።
ስለ ጥምቀት አለ፣ ይማራል።
አዎ፣ አንድ ሰው በዛ ቅጽበት ማለት ነው፣ በዛ ቅጽበት በሚማርበት time ቢሞት ይድናል አይድንም? በክርስቶስ ኢየሱስ አምኖ።
ስለዚህ አሁን አንተ የጠየቀኝ ያለኸው exceptional ጥያቄ ነው ማለት ነው። Exceptional።
Okay፣ አሁን አይ ይድናል አይድንም ነው ሀሳቡ።
አይ አሁን ምን መሰለ፣ በዋነኝነት የምንነጋገረው እዚህ ላይ exceptionality exception ከሆነ exception no አይደለም።
No፣ እሱን ተው ልደቴ፣ ልደቴ እሱን ተው፣ ችግር የለውም።
አይደለም
አሁን ግን ስማኝ ልደት፣ ማስረዳቱ እኮ ገብቶኛል፣ ልታስረዳኝ ምናምን ነው። ግን ሀሳቤ ግልጽ እንዲሆንልህ ነው ወደ መልስ እንድመጣ እኔ እናንተ እንድንግባባ ለመሰለ ልደቴ፣ ዝም ብሎ ክርክር ስለሚሆን ይኸውልህ ልንገርህ አንዴ ልጨርስና ጥያቄ እኮ ልጨርስልህና ልደቴ ስላነሳው ነው፣ ጥያቄው ስላነሳው ነው።
አይደለም ላስረዳ አይደለም። ብዙ ላስረዳ ለክርክር እኮ አይደለም እኔ
አሁን እኔ አምኜ በክርስቶስ ኢየሱስ አምኜ ጥምቀቱን በምማርበት time ብሞት እድናለሁ አልድንም? አንድ የኦርቶዶክስ ተማሪ እየተማረ ባለበት ቅጽበት ቢሞት ይድናል አይድንም ብለህ ታስባለህ አንተ? Example።
Okay፣ personally እንደዚህ አይነት በጣም exceptional የሆኑ ነገሮችን በመጀመሪያ ደረጃ ፍትሐ እግዚአብሔር ወይም እግዚአብሔር እሱ ይፍታቸው። ምክንያቱም የተገለጠ ነገር ላይ ነው እንጂ ያልተገለጠ ነገር ላይ ጊዜን አላባክንም። በመጀመሪያ ደረጃ ቆይ አንዴ ቆይ
እኮ ይድናል አይድንም ነው ሀሳቤ። ይድናል ነው ጥያቄውን መልስልኝና ወደ ሀሳቤ እንድመጣ እኮ ነው እኔ ልደትዬ።
በመጀመሪያ ደረጃ አንተ የኔን ጥያቄ እኮ አልመለስከውም።
ይድናል
የኔን ጥያቄ ለምን አመልሰውም? አንተ በመጀመሪያ ደረጃ
እኮ ነው ስማኝ፣ እኔ አሁን የምመልስበትን reason ኑን እኮ ላስረዳ ነው። አንተ መልስልኝና እኔ አሁን ስመልስልህ ለመሰለህ ልደትዬ፣ ይኸውልህ ስማኝ ልደት፣ እኔ ስመልስልህ አንተን እንዳትቃወመኝ ነው፣ እኔ እናንተ እንድንስማማበት ሀሳቡን ለዛ ነው ያነሳውልህ ይሄን ጥያቄ።
No reason አይደለም፣ reason ሳይሆን ግልጽ ጥያቄ ነው የጠየቅኩህ።
እና ይድናል ነው አይድንም ብለህ ነው የምታስበው ነው? እየተማረ ባለበት time በክርስቶስ ኢየሱስ አምኗል። መጽሐፍ ቅዱስ እኮ ይላል እኮ በክርስቶስ ኢየሱስ ያመነ የዘላለም ሕይወት እንዳለው ይናገራል።
ገብቶኛል። አንዴ ቆይ እስካት እኔ
የዘላለም ሕይወት አንዴ አንዴ
አንዴ እንደማመጥ፣ አንዴ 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 አዳምጠኝ፣ ቆይ አንዴ አዳምጠኝ። አንዴ ያው እየተደማመጥን ስለሆነ መሆን ያለበት እኔ ከነ ማስረጃው መልስልሃለሁ። ይህን ጥያቄ በጣም easy ነው ለእኔ። ከዚህ በፊትም ብዙ ጊዜ ከእናንተ side ሁሌ የምንጠየቁ ጥያቄ ስለሆነ ያን ያህል አድካሚና አልፊ ምናምንም ስላልሆነ
እኮ ማስረጃው ካለ እኮ ቀላል ነገር ስለሆነ አንተ በአፍህ መመለስ ትችላለህ።
አዎ እመልስልሃለሁ፣ እመልስልሃለሁ።
አንተ አሁን ማስረጃውን ሳታሳየኝ አምንሃለሁ ለት
ወይኔ ኧረ አንዴ አዳምጥ እንዴ አንተ በክርስቶስ ኢየሱስ፣ ኧረ እባክህ አዳምጥ።
እሺ አባ።
ኖርቤ ሆነሃል እና ምንድን ነው?
አይ ነው ደሜ አንዴ ስማኝ፣ ቆይ አንዴ ቅለት ደሜ ስማኝ፣ ይሰማል ድምፄ?
እኔ
አሁን ያነሳሁት ሀሳብ ማለት ነው በክርስቶስ ኢየሱስ አንድ ሰው አምኖ አልተጠመቀምና ቢሞት እየተማረ ነው ያለበት time ማለት ነው።
ኧረ እስካት እስካት እስካት
ቢሞት ይድናል ነው አይድንም ብለህ ነው የምታስበው ደሜ? ለምሳሌ አንተ
አንዴ አዳምጠኝ።
ይድናል፣
እ? ይድናል አይደለ?
ይድናል።
ለምን ብለህ ለምንድን ነው የሚድነው?
አንዴ እኔን አዳምጠኝ።
እኮ የእሱን
እያዳመጥከኝ ነው? እየሰማህ ነው?
ልደትን አዳምጦና ከዛ ላይ ደግሞ እመልስልሃለሁ። ለምን እንደሚድን እንመልስልሃለሁ። ልደትን አዳምጦ ቀጥል። እሺ ልደት።
ወይ ልደት እየሰማሁ ነው እኮ።
Mute አድርገኸኝ ነበረ።
No፣ ደሜ ልሰማው ፈልጌ ነው አንዴ። ለዛ ነው እንትን ያደረኩሽ።
አዎ mute አድርገኸኛል። እና አንደኛ ምን መሰለህ ማወቅ ያለብህ፣ እኔ የጠየኩህ አንተ እኔን ጥያቄ መጠየቅ የለብህም። አንድ ልክ እኔ ጠይቄ ስትመልስልኝ እኔ ከዛ በ second round አንተ ደግሞ እኔን ትጠይቀኛለህ። ደምረውን ደግሞ እንደዚህ አይነት ጥያቄ ገና ከጅምሩ የምትጠይቀው እኮ ደሜ from the very beginning በእምነት ብቻ ይዳናል ብሎ እኮ የሚያምን ሰው ነው። እሱን ያን ያህል ይህን ጥያቄ ያን ያህል እሱ forward የምታደርገው ነገር አይደለም። So እኔ የጠየቅኩ ጥያቄ ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ የእግዚአብሔር ቃል ስለሆነ ያመነም የተጠመቀም ይድናል ብሎ ይናገራል። ያመነ የተጠመቀ ይድናል። አንተ እኔ ለመዳን አይደለም የተጠመቅኩት አልኩኝ። መጽሐፉ ግን ሰው አምኖ ሲጠመቅ እንደሚድን ይናገራል። እና ሰው አምኖ ሲጠመቅ የሚድን ከሆነ አንተ ለምንድን ነው ታዲያ ለመዳን ያልተጠመቅከው?
እሱን እኮ ነው የምልህ። አሁን እኮ እኔ ሀሳቤ እኮ ስላልገባህ እኮ ነው የመዳኔ ማሳያን ያልኩበትን reason ላነሳልህ አስቤ ለትዬ እንድንግባባ የኔን ሀሳብ መልስልኝ ነው። ከዛ መልስ እንድመልስልህ አንተ ይድናል ብለህ no።
የመዳንህን ማሳያ የመዳንህን ማሳያ
አንተ አሁን ያው ጥምቀት ያድናል አልክሽ፣ ችግር የለውም ብያለሁ። እሱ ያመነ የተጠመቀ ይድናል የሚለውን step
እኔ አይደለም ያልኩት። አዎ፣ እዛ ክፍል ላይ እስከ ያመነ የተጠመቀ ይድናል የሚለው
ያመነ እሺ፣ ጥቅስ አዎ፣ ማርቆስ ላይ ያመነ የተጠመቀ ያመነ
አውጣው እስኪ አውጣው እስኪ አንተ አውጣው እስኪ ጥቅሱን አንተ
ነው። እጄ ላይ ስለሌለ Bible እንጂ ያወጣል ነበረ።
አውጣው ጥቅሱን። እሺ እንደዚህ ይላል።
እዛው ችግር የለም። ጥቅሱን ስለማውቀው ላንብብልህ።
ልንገርህ
እኔ እንዲህ በቃል ያውቀዋለሁ። ቃል ልደቴ ያመነ የተጠመቀ ይድናል ይላል።
አይ የሚድነው ምን ያለ ነው እያለ ነው። የሚድነው ምን ነው ምን አይነቱ ነው እያለ ነው።
ያመነ የተጠመቀ አይድንም የሚለው ላይ ሲጀምር ከታች የሚለው አይድንም የሚለው ላይ ያልተጠመቀ አይልም።
ያመነ ብቻ ይድናል? No ቆይ አንዴ ቆይ no አይደለም።
አንደኛ ነገር ስማኝ፣ አሁን እሱን ሀሳብ ላነሳልህ የፈለግኩት ለምን እንደሆነ ልንገርህ።
እኔ አሁን አይደለም እስካት አንዴ አዳምጥ።
እሺ የጠየከኝን ልመልስ እኔ ወይ በቃ እኔ ልመልስልህ፣ አንተ አታስረዳኝ።
አንተ ቆይ point ኡን ስላላገኘኸው ነው። Point ኡን አላገኘኸውም። ወደ ሌላ ቦታ በጣም እየዞርክ ስለሆነ ነው። እኔ ስለማይድን ሰው አይደለም እየነገርኩህ ያለሁት። ይቅርታ አድርግልኝና ስለሚጠፉት ሰዎች፣ ስለማያምኑትና ስለሚፈረድባቸው ሰዎች አላወራሁም። ስለሱ እንዳታነሳ እሺ። ካላመነ አላመነም ነው በቃ አለቀለት። ስለዚህ የኔ ጥያቄ ቆይ ደም አንዴ፣ የኔ ጥያቄ ያመነ ሰው ግን የሚድነው ሲጠመቅ ነው ወይንስ ባመነ ቅጽበት ነው? በማርቆስ ወንጌል ምዕራፍ 16 ከቁጥር 16 መሰረት፣ ምክንያቱም ክፍሉ ያመነ የተጠመቀ ይድናል ስለሚል፣ ያላመነ of course ቻው ባለማመን ተፈርዶባል። ግን ካመነ የሚድነው ተጠምቆ ነው ወይንስ በማመኑ ብቻ ነው?
ቆይ፣ አሁን አንተ ሀሳብ ውሃው ያድናል ነው ሀሳብ?
በማመን ብቻ አይዳንም። አምነህ ስትጠመቅ ነው የምትድነው ነው።
እሺ ልደቴ አሁን እንድንግባባ ማለት ነው። አንድ የመጨረሻ ጥያቄ ልጠይቅህ ወደ መልሱ እንዲሄድ በጌታ አሁን እየረዘመ ስለሆነ አንተ አንድ ሰው ማለት ነው አንድ ሰው አምኖ በሚማርበት ቅጽበት ቢሞት ይድናል አይድንም ነው አንተ ሀሳብ? እሺ ይድናል አይድንም? ከዛ እኔ ልምጣልህ ወደ ሀሳቡ።
የኔ ሰዓት ላይ ትጠይቀኛለህ። የኔ ሰዓት ላይ ትጠይቀኛለህ። I swear to God እመልሳለሁ።
አታውቀውም አይደለ? አታውቀውም ማለት ነው።
አለኝ መልሱ እመልሳለሁ።
እሺ መልስ መልስሽ።
አንተ መጀመሪያ የኔን ጥያቄ መልስልኝና እኔ ይህንን ጥያቄ እመልሳለሁ።
እሺ አዎ በቃ ችግር የለውም ችግር የለውም ችግር የለውም።
I swear ክርስቶስ እመልሳለሁ። መልስልኝ አንተ አንተ መልስልኝ።
አሁን እኔ ያመነ የተጠመቀ ይድናል ስል አሁን ለምሳሌ በክርስቶስ ኢየሱስ አምናለሁ አይደለ?
አንተ መልስ።
እኔ አሁን በክርስቶስ ኢየሱስ ሳምን አምኜ ቁጭ ምል person አይደለሁ።
እሺ
አሁን ለምሳሌ ያመነ ሰው የሚያደርገው ነገር ነው። አሁን ያላመነ ሰው አይጠመቅም አይደለ? Step ኡን አንብበዋል። ያመነ የተጠመቀ ይድናል ነው የሚለው እንጂ የተጠመቀ ያመነ አይደለም የሚለው። አሁን እኔ በክርስቶስ ኢየሱስ ሳምን እጠመቃለሁ። በክርስቶስ ኢየሱስ ለምን በአብ በወልድ በመንፈስ ቅዱስም እጠመቃለሁ። ይሄ እንግዲህ መንፈሳዊ ዓለም ላይ
ስትጠመቅ ለምንድን ነው የምትጠመቀው? ለምንድን ነው የምትጠመቀው? ስትጠመቅ ለምን ምን ለማድረግ ነው የምትጠመቀው?
ስለ ዳንኩ ነው የምጠመቀው። ስለ ዳንኩኝ በክርስቶስ ኢየሱስ ልንገርህ
አንተ okay፣ አስቀድመህ ስለዳንክ ነው የምትጠመቀው?
እሺ እኮ ልንገርህ በክርስቶስ ኢየሱስ ያመነ የዘላለም ሕይወት አለው ይላል አይደለ መጽሐፍ ቅዱስ ልደት ይላል አይልም?
Okay፣ ማርቆስ ወንጌል 16 16 ሰው የሚድነው ሰው የሚድነው
እኮ ልነግርህ እኮ ነው እኮ ልነግርህ ነው። በክርስቶስ ኢየሱስ ያመነ ሰው የዘላለም ሕይወት አለው ይላል አይደለ መጽሐፍ ቅዱስ? ወይስ እሱን part አትቀበሉም? የማርቆስን ሀሳብ እንድመጣልህ እኮ እሱ ነው።
በመጀመሪያ ደረጃ እንደዚህ አይነት አንዴ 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 mute አድርጌያለሁ፣ mute አድርጌያለሁ።
ለዛ ነው ልደት አንዴ ቆይ ጥያቄ ጠይቃ ልመልስልህ በማላት
አንዴ ዝም በል ቆይ። Mute አድርጌያለሁ። አንዴ ዝም በል። Mute አድርጌያለሁ።
ችግር የለውም እኮ ለ mute
Mute ያደረግኩ ለምሳሌ ሁለት ነገሮች እንታሳቅ። አንደኛ ይሄን ቃል አትቀበለውም አልቀበለውም ስል ሰምተኛል። አልቀበለውም ስል ሰምተኛል። አልቀበለውም ስል አልሰማህም። አልቀበልም ስል ነው አትቀበልም ማለት ያለብን።
አይሰማም እኮ mute ከተደራረጋችሁ እኮ አይሰማም።
እያወራሁ ነው።
ልደት አንተ mute ካደረገው እሱ mute ካደረጋችሁ አትሰማሙ።
እኔ አላረኩትም። አይ አላረኩትም። አሁን አንስቼዋለሁ።
እስካት ስማ፣ Mute ኡን አብራለት። እየጠየቀ ነው። እስካት እየጠየቀ ነው።
ልደት አሁን እኔን ጠይቀኸኛል አይደለ?
እሱ mute አላደረገ።
ጥያቄውን ስመልስልህ
ጥያቄውን ግን አላገኘሁም።
አዎ እኔ እኮ ስማኝ፣ አሁን በክርስቶስ ኢየሱስ አምኜ እድናለሁ ስል እኔ ሳልጠመቅ በሞት እንኳን እድናለሁ ማለት ነው።
ጥያቄ
ገባህ አይደል?
እሱን አይደለም እኔ ጠየቅኩ ያለሁት።
በህይወት ካለው ግን ስማኝ፣ በህይወት ካለው ግን ይኸውልህ ስለ ዳንኩኝ ይጠመቃለሁ።
ይቅርታ አድርግልኝ።
አሁን ለምሳሌ አንተ ልደት ቆይ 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 ስማኝ ልንገርህ ልንገርሽ
ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ? ጥያቄውን ንገረኝ። ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ?
ስማኝ ልደት፣ ጥያቄ ጠይቀህ ልንገርህ።
ጥያቄውን ንገረኝ። ምንድን ነው የጠየቅኩህ?
ልደት
ጥያቄውን ንገረኝ።
ስማኝ።
ጥያቄውን ንገረኝ። ጥያቄውን ንገረኝ።
ጥያቄውማ እንግዲህ በጥምቀት ጥምቀት ያድናል አያድንም አይደል ሀሳብ?
አይደለም፣ እንደዛ አይደለም ያልኩህ። አትሰማውም፣ አልሰማኸኝም ጥያቄው። ለዛ እኮ ነው አዳምጠኝ። መጀመሪያ point ኤን አገኘው። ጥያቄን ስታገኘው ነው የምትመልሰው።
ሌላ ምን የጠየቀው ጥያቄ አለ እንዴ? ሌላ ከጥምቀት ውጭ?
የኔ የጠየቅኩ ማርቆስ ወንጌል ሲናገር አልኩ የሚድኑት እና ምን የሚያደርጉ ናቸው ይላል። የኔ ጥያቄ የተጠመቀ ብቻ፣ ያመነ ብቻ ወይንስ አምኖ የተጠመቀ ይድናል ይላል ነው ጥያቄው የማርቆስ።
ያመነ የተጠመቀ ይድናል ይላል። ችግር የለውም እኮ።
So ለመዳን ማመን ብቻ ሳይሆን አምኖ መጠመቅ ያስፈልጋል ማለት ነው።
ከታች የማይድነው ስማኝ፣ ከታች የማይድነው ያላመነ ነው የሚለው አይተሃል?
እሱኛውማ ያላመነማ አይድንም። ያላመነማ አይድንም።
አዎ እሱን ነው የምልህ። ፋይዳ አይተሃል? ይኸውልህ ስትድን ልደትዬ ልደትዬ ስማኝ፣ በክርስቶስ ኢየሱስ ስታምን አንተ already ትድናለህ።
እኔ ደግሞ እሱ ጋር አይደለም ያለው። እኔ እሱ አይደለም point።
አንድ ነገር ልንገርህ፣ እውነታውን ልንገርህ።
እሱን አይደል
በክርስቶስ ኢየሱስ አንድ ሰው ካመነ አምነህ አትድንም ማለት ነው።
No, no.
አንተ በክርስቶስ ኢየሱስ ያመነ ሰው አይድንም።
አይልም እንደዛ። ክፍሉ እንደዛ አይልም። እዚህ ክፍል አላልኩኝም፣ እንደዛ አላልኩኝም።
No, no.
እኔ በክርስቶስ ኢየሱስ ያመነ ሰው አይድንም አላልኩኝም።
አንተ እኮ ይኸውልህ፣ ስማኝ፣
እኔ እያልኩ ያለሁት ቃል በቃል እንድትመልስ
እኔ ቆይ መሀል ልግባና፣ እሺ፣ እኔ መሀል ልግባና በጥምቀት
ቆይ፣
አንዴ ቆይ፣ አንዴ ቆይ።
No.
እስካት
አይደለም ልደት፣ እንደዛ ካልክ እኮ አንድ topic ላይ ከቆምክ፣ ስማኝ ልንገርህ፣ አንድ topic ላይ ከቆምክ ይኸውልህ አንዴ ስማኝ፣ አንዴ አንዴ
አንተ ከፈለክ ቀጣዩን ትጠይቀኛለህ። አንተ በእምነት ይዳናል አይዳንም የሚለውን በነገራችን ላይ በእምነት ይዳናል የሚለው ትምህርት፣ በእምነት ይዳናል የሚለው ትምህርት መጽሐፍ ቅዱሳዊ ነው፣ ክርስቲያናዊ ነው።
No, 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 no፣ የትም ጥያቄ አልጠይቅህም። ጥያቄ አልጠይቅህም።
ችግሩ በእምነት ብቻ ይዳናል የሚለው ነው አጋንንታዊ እንጂ መዳን በእምነት የሚለው እሱ ይሄ መጽሐፍ ቅዱሳዊ ነው። ይሄ መጽሐፍ ቅዱሳዊ ነው። ምንም ችግር የለውም።
በእምነት ብቻ ይዳናል ስንል እኮ ልደት፣ በእምነት ብቻ ይዳናል ስንል እኮ አንጠመቅም ማለታችን እኮ አይደለም እኛ።
አለም
አይደለም፣ እሱ አይደለም ችግራችን፣ እሱ አይደለም።
14።
አሁን ልደት፣ አሁን እኮ ሀሳብን አንተ ማምለጥ የፈለካት ጥያቄ ስማኝ፣ ማምለጥ የፈለካት ጥያቄ አንድ ሰው አምኖ ስማኝ፣
ማለት አይደለም እኮ ችግር እኮ። አዳምጠኝ፣ አንዴ እስኪ አዳምጠኝ።
ራሱ ብቻ
አንድ አበባሽ።
አንዳንድ አበባ ነው።
በቃ እስኪ ወይ በስነ ስርዓት
ካልሰማኝ ምን አደርጋለሁ እኔ እንግዲህ።
አንዳንድ አበባ።
ነገር ነው እንዲያጠመቁት ወንድማችን አይደል? እኔ ምንም ምንም አያዳምጠው ነው የምላችሁ። ነገር ነው ያጠመቁት መሰለኝ ይሄ ልጅ እንዴ። ኧረ በስመ አብ እንዴ! ነገር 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 ጀለስ ጥያቄ አለ አለመመለስ የሚያረጋት ጥረት በጣም በጣም ነው ደስ የምትለው። በጣም በጣም። Okay። በጣም በጣም ያስገረመኝ እና ምንድነው መሰላችሁ፣ ያመነ የተጠመቀ ይድናል የሚለውን ክፍል ስትጠይቋቸው ብዙ ጊዜ ምንድነው፣ አይ የሚፈረድበት እኮ ያላመነው ነው ይላል። እኔ ስላላመነ ሰው እኔ መች ጠየቅኩ? ግን ባይሆን አንድ ሰው እየተማረ፣ ለምሳሌ እየተማረ ቢሞት ምንድን ነው የሚሆነው? እየተማረ ለምሳሌ አምኗል እና የክርስትና ትምህርት እየተማረ ድንገተኛ ሞት ሞተ። Exceptionality። ሁለት ነገሮችን እዚህ ጋር ትይዛላችሁ ለእነዚህ አይነት ጥያቄዎች ሁለት ነገሮችን። አንደኛ exception ሃይማኖት አይደለም። ሃይማኖት የተገለጠ ነገር ነው። Okay፣ ሃይማኖት ማለት የተገለጠ ነገር ነው። ሃይማኖት የተገለጠ ነገር፣ clear የሆነ። ስለዚህ ሰዎች በመዳን ዙሪያ ላይ በመጀመሪያ ደረጃ ሲያወሩ ስለተገለጠ ነገር ነው የሚያወሩት። ከእነሱ አቅም ሕሊና በላይ ስለሆነ ጉዳይ፣ ከእነሱ አቅም ሕሊና በላይ ስለሆነ ጉዳይ ይድናልም አይድንምም ብለህ መወሰን አትችልም። ምንድነው የምትለው የዚህ ሰዓት ላይ መልስ? ፍርደ እግዚአብሔርን ይጠብቃል። እግዚአብሔር ይፈርዳል። Personally ከጠየከኝ እኔ እንደዚህ አይነት ሰዎች አይድኑም የሚል እምነት የለኝም። ግን ፍርዱ የእግዚአብሔር ነው። ምክንያቱም መጽሐፉ ያመነ የተጠመቀ ይድናል ይላል። በመሀል ሰውዬ ሞተ። ስለዚህ እኔ አይድንም ብዬ አይደለም የምከራከረው፣ አረ ይድናልም ብዬ አይደለም የምከራከረው። ፍርዱ የእግዚአብሔር ነው። ምክንያቱም ይሄ ምን ስለሆነ፣ exception ስለሆነ፣ exceptionality ስለሆነ ፍርዱ የእግዚአብሔር ነው ትልና ፍርዱ ለእግዚአብሔር ትሰጣለህ ማለት ነው። ብቻ ለሚል ሰው ይህን ጥያቄ ለመመለስ ይቀለዋል እምነት ብቻ ለሚል ሰው። ምክንያቱም ገና ከመጀመሪያም ጀምሮ የሚዳነው በእምነት ብቻ ነው ብሎ ስለሚያምን እምነት ብቻ ለሚል ሰው ይህ ነገር ይቀለዋል። እምነት ብቻ ነው ለሚል ሰው ይህ ነገር ይቀለዋል። እኛ ግን መጽሐፍም ሲናገር ያመነ የተጠመቀ ይድናል ነው የሚለው እና ያመነ የተጠመቀ ነው የሚለው። Okay፣ ከዛ አንጻር እንትን ልናደርገው እንችላለን። እስኪ
ስታምን ነው። ካላመንክ ጸጋን ማግኘት አትችልም። ገባ? ጸጋን ማግኘት አትችልም። ስለዚህ አሁን በጥምቀት ዙሪያ ላይ እንግዲህ የኃጢአት ስርየት ያሰጣል ከተባለ፣ አየህ፣ ይሄ የኃጢአት ስርየት ያሰጣል፣ okay፣ የኃጢአት ስርየት ያሰጣል ብለህ ከዛስ ጥምቀትን መቼ ነው የምንወስደው የሚለው ጥያቄ ላይ መልስ ላናገኝ እንችላለን። መልስ ላናገኝ እንችላለን። አየህ፣ ጥምቀት የሚወሰድበት ሰዓት አይታወቅም፣ አይታወቅም። አዲስ ኪዳን ላይ ያመነ የተጠመቀ ነው የሚለው። ሳያምን የሚጠመቁ ካሉ ትክክል አይደለም ማለት ነው።
Misinterpret ለምንድን ነው ያደረጋችሁ? Misinterpret ለምን ያደረጋችሁ? እኔ ቀላል ጥያቄ ነበር የጠየኩት። አንደኛ አንድ
ልደት፣ አሁን እኮ ችግር እኮ አንተ ለተጠየቅከው ጥያቄ አትመልስም። አንተ ጠያቂ ሲጀመር ማን ያደርጋል?
ኧረ በስመ አብ፣ ኧረ እንደዚህ
እግዚአብሔር ሰው ስማኝ፣ ቆይ መጀመሪያ አንተን ጠያቂ ማን አድርጎ ነው ሀሳቡ እኮ።
ተራ በተራ ልንጠያየቅ ነዋ። እኔ እጠይቃለሁ፣ ከዛ አንተ ትጠይቃለህ።
No, no, no።
አንተ እኮ የመጀመሪያ
አንድ ሰው ይጠይቅ።
ማን ሰጠ ነው መጀመሪያ ልደትዬ፣ የኔ አባት መጣህና game ልንጫወት የገባው።
በየተራ በየተራ ተጠያየቁ፣ በየተራ።
ይህ ልጅ እኔ ስገባ ነው መሰለኝ እምባ እምባ የሚሉ ይመስለኝ። አረ እነዚህ በጣም ሰቅጣጭ ሰቅጣጭ ናቸው። እኔ ስገባ ነው መሰለኝ ችግራቸው። እኔ ስገባ ነው መሰለኝ ልጁን ባምባ ጸጥ ብሎ እየሰማኝ እኔ ሰራ አንተን መጀመሪያ ማን ጥያቄ ያደረገ ይለኛል። እንዴ ልጠይቅ ብዬ አይደል የጠየቅኩ እኔ ስል አንተ ማን ጠያቂ ያደረገ? እንዲህ መድረኩ ነዋ ጠያቂ ያደረገኝ። ለምን ክርስቲያን አትሆኑም አልኳችሁ አይደለ? ለምን ክርስቲያን አትሆኑም ስላችሁ ከዛ በኋላ ምን ማለት ነው ስትሉኝ በቃ ልጠይቃችሁ አልኩኝ። እሺ ጠይቀን አላችሁ። ከዛ ስጠይቅ እምባምባ ምንድን ነው እንደዚህ? ተው እንጂ። በጣም የሚያሳዝን፣ በጣም ልብ ይሰብራል እንደ አጠቃላይ። እና እኔ የሚያሳዝነኝ እኮ ፕሮቴስታንት in general ፕሮቴስታንቲዝም ባጭሩ የግል መረዳት ነው። ባጭሩ የግል መረዳት ባይሆን እዚች ላይ አንድ reflection ልስጥ እና አንድ reflection፣ አምስቱ ሶላዎች አጋንንታዊ ናቸው፣ የፕሮቴስታንት አምስቱ ሶላዎች አጋንንታዊ ናቸው ብዬ ሀሳብ ሰጥቼ ነበር ከዚህ በፊት። እና በዛም ዙሪያ ላይ ክብር ለእግዚአብሔር ብቻ በሚለው ሀሳብ ውስጥ ስግደት ለእግዚአብሔር ብቻ የምትለዋን point ይዘን ተወያይተንበት ምናምን ተመልክታችኋል። እንግዲህ ባህላዊ ስግደት ላይ ደረጃ ደርሰን የባህላዊ ስግደት ምናምን ሰምተን ትንሽ ስንደበርበት እንደነበረ ሁላችሁም አይታችኋል። ከዛ ወንድማችን አማን ሻሎም ደግሞ Solus Christus፣ ክርስቶስ ብቻ፣ ኧረ እባክህ ቴዲ ኤክስፖ አትላክልኝ፣ ተው ተው አትላክልኝ። ያ Solus Christus ላይ እንወያይ፣ ክርስቶስ ብቻ በሚለው ጉዳይ ላይ እንወያይ ብሎ የውይይት ርዕስ አቅርቦልኝ ነበር። እና ክርስቶስ ብቻ የሚለው እንትን ርዕስ ያን ያህል አያወያይም። ሊያወያይ የሚችልበት ግን ሁለት condition ኦች አሉት። ክርስቶስ ብቻ የሚለው፣ Solus Christus የሚለው ያወያያል፣ ግን ያን ያህል በደንብ አያወያይም። ግን ሊያወያይ የሚችልበት ሁለት point ኦች አሉት። በሁለት መንገድ ካየናቸው እዛው ውስጥም ጠቅልለነውም ሊሆን ይችላል፣ ለብቻውም ሊሆን ይችላል። ሁለት መንገዶች አሉት። በእርግጥ Solus Christus የሚለው ትምህርት ላይ basically center የሚያደርገው መዳን በኢየሱስ ክርስቶስ ብቻ ነው፣ ቤዛው ክርስቶስ ኢየሱስ ነው የምትለዋን ሀሳብ ይይዝና ከዛ በኋላ አማላጁ ምኑ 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 እሱ ምኑ ምናምን የሚል ነገሮችን ይይዛል። እነዛ ነገሮችን የያዘ ነው። ግን ከሱ ይልቅ እዛው point ላይ ሆኖ ስለ ክርስቶስ እስከሆነ ድረስ ሀሳቡ point ኡ ስለ ክርስቶስ እስከሆነ ድረስ በ nature of Christ ላይ መወያየት ይቻላል። ለምሳሌ ክርስቶስ አንድ ባህሪ ወይስ ሁለት ባህሪ በሚል ትምህርት፣ ክርስቶስ አንድ ባህሪ ወይስ ሁለት ባህሪ በሚል ትምህርት አንድ፣ በክርስቶስ ምልጃ ዙሪያ ላይ መወያየት ይቻላል። Still ክርስቶስ በዚህ ሰዓት አማላጅ ነው ወይስ ከሚለው አንጻር መወያየት ይቻላል። ይሄ በደንብ ያወያያል። Solus Christus የምትለው እዛ እናንተ ያስቀመጣችኋት ሀሳብ ያን ያህል እሱ ያን ያህል የሚያወያይ አይደለም ባጭሩ። ግን still understanding እሱም ያ ልክ አይደለም። ግን ደግሞ አይ ደግሞ ሌሎቹም እኮ ብቻዎች አሉን ካልክ ደግሞ በጣም ደግሞ ጸጋ ብቻ እምነት ብቻ የሚል ደግሞ አለ። በተለይ እምነት ብቻ የሚለው ደግሞ በጣም አጋንንት Pro Max የሆነ ትምህርት ነው። እምነት ብቻ፣ መዳን በእምነት ብቻ የሚለው ትምህርት፣ በጸጋ ብቻ፣ በእርግጥ እርስ በእርሱም የተጋጨ ነው። ጸጋ ብቻ እምነት ብቻ የሚለው ናቱ ጸጋ ብቻ እምነት ብቻ የሚለው በእርግጥ እርስ በርሱ ይጋጫል። በጸጋ ብቻ ይልና እንደገና በእምነት ብቻ እዛው sola ዎቹ እርስ በርሳቸው ይጋጫሉ። በእርግጥ so የሚሰማኝ ከሆነ እሱ ልጅ Solus Christus በሚለው ሀሳብ ላይ ያን ያህል እውነቱን ለመናገር ያን ያህል በጣም ሰፊ topic ሆኖ እኔ እናንተን የሚያወያይ አይደለም። ግን እዛው በክርስቶስ ዙሪያ ሆኖ፣ ክርስቶስ ብቻ ብለን ሳይሆን በክርስቶስ ዙሪያ ሆኖ ግን በ nature of Christ ላይ መወያየት ይቻላል። አንድ nature of Christ ዙሪያ ላይ መወያየት ይቻላል። ሁለት በክርስቶስ ሊቀ ክህነት ዙሪያ ላይ መወያየት ይቻላል። ሁሌም አማላጅ ነው ወይ? Okay፣ አማላጅ ነው ወይ ሁልጊዜም ከሚሉት ሀሳቦች አንጻር መወያየት ይቻላል። More እሱኛ ያነጋግራል። እንደገና እምነት ብቻ ያው መጽሐፍ ቅዱስ ብቻ የሚለውን ስለተወያዩበት አኬ እና ቃሌ፣ ከዛ ደግሞ እምነት ብቻና ጸጋ ብቻ የሚል ደግሞ ሀሳብ አለ። እምነት ብቻና ጸጋ ብቻ የሚል ትምህርት አለ። እሱ ደግሞ በጣም more ያወያያል። More በጣም ያወያያል። እና ብቸኛ መካከለኛ፣ ለምሳሌ አሁን Solus Christus ላይ ብቸኛ መካከለኛ፣ ብቸኛ mediator፣ ብቸኛ ሊቀ ካህን፣ ብቸኛ ቤዛ ምናምን፣ ብቸኛ አዳኝ ምናምን ተብሎ ምናምን እንዲህ ዝርዝር ሀሳቦች አሉትና እኛም ክርስቶስ እሱ ትምህርት ስህተት የሚሆንባቸው part ኦች አሉት። ግን more እንደ ሌሎቹ ግን ያን ያህል ሰፊ የሚያወያይ ርዕሰ ጉዳይ አይደለም። ግን እዛው ስለ ክርስቶስ ከሆነ ካመጣሽ ማርያም ታምጣሽ ነው። ስለ ክርስቶስ ከሆነ በ nature ኡ ዙሪያ አንድ፣ በምልጃው ዙሪያ ሁለት። ግን more እኔ ከአማን ሻሎም ጋር ከአምስቱ sola ዎች በየትኛው መወያየት ትፈልጋለህ ብትሉ ያው ብቻዎቹ የነሱ ስለሆኑ እምነት ብቻ በሚለው ትምህርት፣ እምነት ብቻ በሚለው ትምህርት ብንወያይ በጣም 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 በቃ ደስ ነው የሚለኝ። እምነት ብቻ በሚለው ትምህርት ላይ፣ okay፣ እምነት ብቻ በሚለው ትምህርት ላይ ብንወያይ በጣም ደስ ይለኛል። እና እንደዛ እናደርጋለን። ዲያቆን ፈለገ፣ በነገራችን ላይ ስለ ዲያቆን ፈለገ አንዳንድ ያልነገርኳችሁ ጉዳዮች አሉና በዲያቆን ፈለገ ዙሪያ ላይ አንዳንድ ያልነገርኳችሁ ጉዳዮች አሉ። ከዛ በፊት ግን ጉባኤያችን በሚገባ ተጠናቋል። ጉባኤያችን በሚገባ ተጠናቋል። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። ቪዲዮዎችና ፎቶዎችን እለቅላችኋለሁ። አሁን በጣም የማይመች ሁኔታ ላይ ስለሆንኩ ነው። ግን የሚገርማችሁ ያሰብነው የነበረው ሻሸመኔ ቅዱስ ሚካኤል ቤተክርስቲያን ላይ ነበር። ግን በጣም ባልሆነ ምክንያት እዛ ቤተክርስቲያን ላይ ማድረግ አልቻልንም። እዛ ቤተክርስቲያን ላይ ማድረግ ባለመቻላችን ምክንያት ጉባኤውን ያከናወንነው ወሊሶ ላይ ያለ አንድ ቤተክርስቲያን ላይ ነው ጉባኤው የተካሄደው። ዞሮ ዞሮ ቤተክርስቲያን አንዲት ናት፣ አሐቲ ናት። ሻሸመኔ ቅዱስ ሚካኤል ቤተክርስቲያን ላይ ተግዳሮቶች ገጠሙን። በመጨረሻ ሰዓት ተግዳሮቶች ገጠሙን። ከዛ ኦሮሚያ ክልል ሆኖ ወሊሶ ላይ ጉባኤውን አዘጋጀ ነው። ከዚህ በፊት ልናዘጋጅ ያሰብንበት ቦታ ላይ ጉባኤውን አዘጋጀ ነው። በጣም እግዚአብሔር ያክብራችሁ። እኔ ለእናንተ ቃላት የለኝም ክርስቲያኖች፣ በእውነት በጣም ተባረኩ። አንድም ቀን ጠይቄ ከእናንተ ያጣሁት ነገር የለም። ጉባኤ ለማዘጋጀት ብዙ ነገር ለማድረግ ሳስብ ከእናንተ እኔ አንድም ቀን ያጣሁት ነገር የለም። በጣም እግዚአብሔር ይባርካችሁ። በጣም ቪዲዮዎችን ለቅላችኋለሁ ምቹ ቦታ ላይ ሲሆን፣ ቪዲዮዎችን ለቅላችኋለሁ ምቹ ቦታ ላይ ሲሆን። እና አሁን ወደ ወደ ዲያቆን ፈለገ እስጢፋኖስ፣ ፈለገ አትናቴዎስ ስንመለስ ፈለገ አትናቴዎስ በጣም ልንጠነቀቀው የሚገባ ወንድማችን ነው። ፈለገ አትናቴዎስ በእጅጉ ልንጠነቀቅለት የሚገባ ወንድማችን ነው። አስቸጋሪ ነው በጣም። አንዳንድ ነገር ሚዲያ ላይ አይነገርም እና አሁን ደግሞ ኡስታዝ መስሎ ቀረበ። የሆነ ቪዲዮ ላይ ደግሞ የሆነ ጁማ መሄድ ነው ይመስለው የሆነ ቪዲዮ ላይ ታችሁታል። ቀሚስ ለብሶ እንደዚህ እዛ ቪዲዮ ላይ ሁለት ነገር የተመለከተ እንደው screenshot ባረኩት ኖሮ እሱን ለቀው ነበር። ጁማ ለሰላት እየሄደ ነው የሚመስለው። ነጭ ለብሷል፣ እንደዚህ የሆነ ወገብ ለብሷል። የሆነ ቦታ ላይ ደግሞ የናይጄሪያ ፓስተር ነው ይመስለው እንደዚህ ብሎ። ሳባ የምትባለው ልጅ የለቀቀችው ቪዲዮ ሄዳችሁ ገብታችሁ የናይጄሪያ ፓስተር ነው ይመስለው እንደዚህ ብሎ በዛ በነጭ ልብስ ማለት ነው። የምር ቁጭ የናይጄሪያ ፓስተር እንደዚህ ብሎ ቆሞ እንደዚህ ብሎ በሆነ ነጭ ልብስ ለብሶ የሰራው ቪዲዮ አለ። እዛ ላይ እኔ ደግሞ ወዲያው ደወልኩለትና በጣም ነው እንዴ ነጭ ልብስ ማድረግ የፈለግከው ምናምን አልኩት። በጣም ጉጉ ይሻላል፣ እንደዛ ይሻላል፣ ይሻላል ማለት አስፈላጊ ነው እንደዚህ ማድረግ ለአንቺ በዚህ ሰዓት እና በጣም ነው እንዴ ነጭ ልብስ መልበስ የፈለግከው አልኩት። በጣም እንዴ ቁጭ የምር አሁን ፈለገ እሱን ልብስ ለብሶ 2 ቀን ምናምን ነገር ቢቆይ በቀጥታ በቃ አልጨርሰውም። Anyways እና አብዝታችሁ ጸልዩ፣ አብዝታችሁ ጸልዩ ለወንድማችን አብዝታችሁ ጸልዩ። አሁን ቤታ ምናምን የሚል ስም ሳይ ከድሮም አይመቸኝም እና በጌታ ፍቅር mute እንደዚህ ፈለገ አትናቴዎስ ተጽዕኖ ውስጥ ነው ያለው። በዚህ ሰዓት በጣም ኃይለኛ ተጽዕኖ ውስጥ ነው ያለው። ከኔ ጋር በኑሮ ለመወዳደር ሲል ብዙ ችግር ውስጥ እየገባ ነው ያለው ወንድማችን። እኔ በቀን ውስጥ ብዙ የተመጣጠነ ምግቦችን እበላለሁ፣ ጥሩ ስፖርት እሰራለሁ፣ የሰውነት ቅርጼ ጥሩ ነው። So ፈለገ አትናቴዎስ ደግሞ ከፊትና ከኋላ መለየት እስኪከብድ ድረስ አስቸጋሪ ነው። በጎን እኮ ከቆመ እኮ ፈለገ በዚህ በኩል ያለውን ሰው እኮ በቦርጩ የሚሸፍነው ሰው እኮ ነው። እና ከዛ አንጻር እንደኔ ለመሆን ጥረት እያደረገ ነው፣ ግን አልቻለውም። Economically ም socially ም ምናምን አልቻለውም፣ ከብዶታል። ተጽዕኖ ውስጥ ነው ያለው ወንድማችን። አሁን በጣም በብዙ ተጽዕኖ ውስጥ ነው ያለው። በተደጋጋሚ እየመከርኩት ነው ያለሁት። ፈለገ የሚገርማችሁ ቂንጬ በጣም ይወዳል። ከሚወዳቸው ምግቦች፣ ፈለገ ከሚወዳቸው ምግቦች ቂንጬ በጣም ይወዳል። ቂንጬ በጣም ነው የሚወደው። እኔ ለምን እንደሚወድ አላውቅም። እስኪ እሱ live ሲገባ ሁላችሁም ቂንጬ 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 እያላችሁ comment ላይ ጻፉለት please። በጣም ስወዳችሁ እያላችሁ ጻፉለት። ቂንጬ በጣም ይወዳል ፈለገ ቂንጬ በጣም እና ብዙ ጊዜ እያሰራ ሲበላ ምናምን አየዋለሁ እና የምሬ ነው እላችሁ live ሲገባ እንትን እያላችሁ ጻፉለት። ቂንጬ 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 እያላችሁ ጻፉለት please። ደግሞ እናንተ ትጽፋላችሁ፣ ይመቻችሁ። እንዴ guys 200,000 ገባን እንዴ? 200,000 ገባን? እስኪ ማርያም በል። 200,000 ገባን። ቲክቶክ ደግሞ በጣም አበዛው። እስኪ check ላድርግ። ታዲያ ምንድን ነው የምትጠብቁት? 200,000 ገብተን ምንድን ነው እንደዚህ ያቀዘቀዛችሁ? ታያሩ 200,000 ሲገባ እንደዚህ ነው የሚደረገው? እንዲህ የሚደረገው ወይ 200,000 ሲገባ? በጣም ታሳዝናላችሁ። አልጠብቅም እንደዚህ ነገር ከእናንተ። በጣም ያሳዝናል። የታለ አንበሳው? የታለ universe ኡ? የታለ አንበሳው? የታለ? መቼ ጮኸ እስካሁን ድረስ? ምንድን ነው? እኔ 200,000 ሳልገባም አልወጣም። አሁን እዚህ ውስጥ ያላችሁ 1200 ሰዎች follow ያላደረጋችሁ follow አድርጉ። የታለ አንበሳው ላለ የአንበሳ emoji ቁጭ ያላደረገ ታስሮ፣ የታለ አንበሳው ታስሮ ነው። የታለ አንበሳው 6 ኪሎ ነው። ኡፍ፣ አድክም፣ የመጨረሻ አድክም ህዝብ ናቸው። የመጨረሻ። ኧረ በስመ አብ! ኧረ እናንተ ትለያላችሁ። አንበሳውን አንበሳ ግቢ ሄደህ ፈልገው አላለኝም በ comment። እሺ፣ አዝናለሁ ብቻ፣ በጣም ማዝነው። አልገባንም guys፣ አልገባንም። 300 ሰው ይቀረናል። 300 ሺህ 200 ነው፣ 300 ሰው ምናምን ይቀረናል። Almost nearly almost። ጉጉያ አሁን እስኪ ሁላችሁም comment ላይ ጉጉ አንበሳ ያ አንበሳውን አውርጁ እያላችሁ ጻፉላት። እስኪ comment ላይ ሁላችሁ ጉጉን mention እያደረጋችሁ ጉጉ አንበሳውን ልቀቂ፣ ጉጉ አንበሳውን ልቀቂ ይበላት። እስኪ ሁላችሁ mention እያደረጋችሁ ጉጉ mention እያደረጋችሁ አርጉ ስላችሁ አርጉ፣ ጻፉ። ሁላችሁም 1200 ሰው ጻፉ፣ ጻፉላት ለጉጉ፣ ጉጉ አንበሳውን ልቀቂ ይበላት፣ ጻፉ። Mention ያደረጋችሁ ጻፉላት ሁላችሁ። መቼስ ይሄን ሁሉ ህዝብ እሷ disgrace አታደርግም። በጣም ለሰው አክብሮት እንዳላት አውቃለሁ። እስካሁን አልጻፋችሁ? Okay፣ 1300 ሰዎች አላላች እኔ አልልም። እሺ፣ አንበሳው ለአንበሳው ምናምን እያላችሁ ጻፉላት። እኔ አልልም የምትሉ ሰዎች ግን በጣም አስመሳይ ናቸው። በጣም በጣም አስመሳይ ሰዎች ናቸው። እኔ አልልም የምትሉ ሁላችንም አስመሳዮች ነን እዚህ ጋር ያለነው ሰዎች። እያሳደገችው ነው አንበሳው። ኡፍ፣ እናንተ አድክም ህዝብ ናቸው። የመጨረሻ በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ፣ በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ በ comment አስቀምጡልኝ። እሺ፣ ደህና እደር ይላል አንድ። በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ጉጉ ነይ እስኪ በስተመጨረሻ ማስተላለፍ የምትፈልጊው መልእክት አለ ይመስለኛል።
ይሰማል?
አይሰማ እንዴ ድምፅሽ? ምን ሆነሽ ነው ጉጉዬ? ምን አጋጠመሽ?
ደህና አደርክ?
እኛ ጋር እኮ ሌሊት ነው።
ሰውን ፍቹ ጉግ።
ኧረ ይህን ሁሉ ማሳፈር ለአንቺ መልካም አይደለም።
እባካችሁ ታምሜያለሁ። አሁን ባይሆን የሆነ ፍየል በግና የሆነ ነገር ይዘህ መተህ አረድ አድርገህ ምናምን ጠይቀኝና
አንቺ አንበሳውን ልቀቂው፣ እኔ በጉን ይዤ እመጣለሁ ስልሽ።
እንዴ ልዳና መጀመሪያ አንበሳ የለም መፍታት እኮ እኔ መዳን አለብኝ።
አንበሳውን ልቀቂው፣ እኔ በጉን ለቀዋለሁ። ምን ችግር አለ? አንተማመንም ማለት እኛ በይሳ።
አንተ የእውነቴን ከሆነ ታምሜያለሁ፣ መተህ ጠይቀኝ።
አንቺ ድምፅሽ ግን የምር።
በመጨረሻ ማስተላለፍ የምፈልገው መልእክት ይሄ ነው። አሞኛል ና መተህ ጠይቀኝ፣ የሆነ ነገር ይዘህ ባዶ እጅ እንዳትመጣ።
ኧረ በስመ አብ እንዴ! ኪሴን እያጣፋው እያጨበጨብኩ ነው እመጣለሁ እያልኩ። እግዚአብሔር ጨርሶ ይማርሽ።
በጣም ተሳፍረው ለፈለገና ለተሜ ንገራቸው። እነሱ ቁም ነገር አላቸው ከአንተ። ደውልና ንገርልኝ።
Okay፣ ፈለገ ይበልጥብኛል ነው ሀሳቡ። በዚህ አጋጣሚ እያልሽ ያለሽው።
በሚገባ በሚገባ እንዳማኸውም እነግረዋለሁ ሊጠይቀኝ ሲመጣ ደግሞ።
ነገር ግን ሁሉም ይሰድበኛል።
የምሰኔ ሰውዬ እኮ famous አደረጋችሁት። ሰው እኛ ራሳችን ሰምተነው አናውቅም። በእናንተ በአኬ ምክንያት ነው የሰማሁት።
ነገር ግን ሁሉም ይሰድበኛል።
ሌላ መዝሙር አለው ሰውዬ ወይንስ እሱ ይሄ ብቻ ነው?
ኧረ ብዙ ነው፣ ብዙ ነው።
ብዙ ናቸው። Okay፣ እስኪ አዳምጥላቸዋለሁ ገብቼ።
Okay፣ እሺ።
ደህና ደሩ፣ ደህና ደሩ።
እሺ።
የነገ ሰው ይበለን። Bye ሁላችሁም።
አሚን። እሺ፣ ሁላችንም የነገ ሰው ይበለን። ሰላም። አሚን። ነገር ግን ሁሉም ይሰድበኛል። አይ ጉጓ ሟታለች፣ ድምጿ ተዘግቷል። ነገር ግን ሁሉም ይገፉኛል የሚለው ቢሆን ደግሞ ድምጿ ተዘግቷል። በጣም እግዚአብሔር ይማርሽ። ፈለገ አሁን አይመጣም። ባይዜ ፈለገ ለምንም አይመጣ ይመስላችኋል? ፈለገ አሁን መምጣት አይችልም። አሞታል፣ ትንሽ አሞታል፣ አሞታል። መንፈሳዊ ሕመም አሞታል። የስጋ ድካም ገጥሞታል። አብስታችሁ ጸልዩለት። በቃ የነገርኳችሁን እንዳረሱ፣ የነገርኳችሁን እንዳረሱ፣ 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 እንዳረሱ። ልውጣ ነው በቃ ዛሬ እንግዲህ ያው ተማምረናል ምናምን። ቻው በቃ። ጉጉን ግን በግ ገዝተን እንጠይቃት አይመስላችሁም? የምር ነገ እኔ ሄጄ እጠይቃታለሁ። በግ ምናምን ገዝተን ምን ይመስላችሁ? አይሻልም? እንጠይቃት። ምን ችግር አለ? ኢትዮጵያዊነት፣ መልካምነት፣ ክርስቲያኖች ነን። እርስ በርስ ብንደጋገፍ ምን ችግር አለ? አረ በቃ ሁለት ሰዎች በቃ የበጉን እኔ እችላለሁ የሚል እስኪ አንድ ሰው እስኪ በጉንማ ለታችን በጉንማ እኔ ያለው የሚል ሰው። ኧረ በስመ አብ፣ እሱ በጣም ከብዶታል ህይወት ማለት ነው። በቃ ሰላም ደሩልኝ። ቻው። ፈለገ እንግዲህ ምን አውቄ ምን አውቄ ወንድማችን ሰላም ደሩ ክርስቲያኖች።
በስመ አብ ወወልድ።